እኔ ምልሽ በድንገት መዳምሽ አንስታ አንቺ በማታውቂው ነገር ሪፖርት ወስዳ ወደ ሀገርሽ አሳፍራሻለች። ለዚህ ነገር መፍትሄ እንዳለው ታውቂያለሽ ወይስ አታውቂም? ይሄንን የማታውቂ ከሆነ እኔ ተከተይኝ፣ በደንብ አድርጌ እኔ አስረዳሻለሁ።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ አልሐምዱሊላሂ ረቢል ዓለሚን። ዛሬ ላወራ የመጣሁበት አንድ ነገር አለ። እስከ ዛሬ በጠለብ የመጡ ልጆች በድንገት በ2 ወራቸው፣ በ2 ወር ከ15 ቀናቸው፣ በአንድ ወራቸው፣ በ15 ቀናቸው ድንገት ብድግ አድርገው ወደ ኢትዮጵያ ይልኳቸዋል ማለት ነው። ወይ ወደ ኢትዮጵያ እነሱ ምንም በማያውቁት ነገር ስራ ማትችል የሚበሉ የፈለጉትን ምክንያት ፈጥረው ይልኳቸዋል። ይሄ ነገር በሕጉ መሰረት እንዴት ይታያል ብላችሁ ካላችሁኝ እንደ ኢትዮጵያ እች ልጅ ለ2 ዓመት ኩንትራት ሞልታ ካላንድ ምክንያት እርግዝና ሳይኖር የህመም ችግር ሳይኖር ሰዎቿ በሚያሳፍሯት ሰዓት የውጭ ጉዳይ ሚኒስቴር ሂዳ መክሰስ ትችላለች። ውጭ ጉዳይ ሚኒስቴር ሂዳ መክሰስ የምትችለው ደግሞ ኤጀንሲዋን ነው። ለምን? ኤጀንሲው ጉዳዩን መከታተል አለበት፣ ማስረጃ ሊኖረው ይገባል ልጅቱ ለምን እንደተመለሰች። ወደ ውጭ ጉዳይ ሚኒስቴር ሂዳ መክሰስ የምትችለው እጇ ላይ ሊገኝ ያለ ወረቀት አለ። እሱ ወረቀት ምንድን ነው? ሌሎች ሰዎች እጅ ላይ መግባት የለበትም። እንደገና ደግሞ እነዛ የላኳት ሰዎች ኤጀንሲዎቹ መቼም እኔ ቦሌ ሄደው ይቀበሏቸዋል ብዬ አላስብም። ግን በየሆነ ምክንያት እኔ ሌላ process እንጀምርልሻለን፣ ወደ ሌላ ሀገር እንልክሻለን ብለው ያኑን ነጭን ወረቀት በእጇ ላይ የያዘውን እነሱ እጅ መግባት የለበትም። እነሱ እጅ መግባቱን ያ ወረቀት እነሱ እጅ ከገባ already መንግስት ልጅቱ ተመላሽ መሆኗን የሚያውቀው ነገር የለም ማለት ነው። እስከ ዛሬ ድረስ በተለያየ case ምክንያት ወደ ኢትዮጵያ የገቡ ልጆች የኢትዮጵያ መንግስት ተመላሽ መሆናቸውን አያውቅም። በጣም ጥቂትና የተወሰኑ ልጆች ናቸው። ይሄ ወይም ቤተሰብ ያላቸው ወይም እነሱ ነቃ ያሉ ልጆች ከሆኑ ሰራተኛ ማህበር ወይም ውጭ ጉዳይ ሚኒስቴር ሂደው ርብሻ ፈጥረው መብታቸውን ያስጠበቁ እንጂ ሌሎቹ መጡ ተመልሰው ወደ ሀገራቸው ሄደው ነው process ኡን የማያውቁትም። ሰራሀተን አሻን እኩን ሳድቅ ያኔ እውነት እውነት ለሀቂቃ እኔ ራሴ አሁን በቅርብ ጊዜ ነው ያወቅኩት። ወደ ገደለው ስንገባ አንዲት ልጅ ለ2 ዓመት ኩንትራት ሞልታ ወደዛ ሀገር መታ እሷ መስራት እየፈለገች የእርግዝና የጤና ምንም አይነት ችግር ሳይኖርባት ሰዎቹ ስላልወደዷት ብቻ መመለስ አይችሉም። ወደ ቢሮ መልሰዋት ቢሮዎቹ ተነጋግረው ለሌላ ሰው ሰጥተው ሌላ ቦታ ላይ እንድትሰራ መደረግ ነው እንጂ ያለበት እነዛ ሰዎች ስላልፈለጓት ብቻ እሷ የመስራት ፍላጎት እያላት እነዚህኞቹ ሰዎች የማሳፈር መብት የላቸውም። ሁለቱም ለሁለቱም ያለው ሕግ ለመዳሟም ላሰሪዋም ለቀጣሪም ለተቀጣሪም ያለው ሕግ እኩል ነው። እኔ መስራት እፈልጋለሁ፣ ጤነኛ ነኝ፣ መዳም አልወደደችኝም፣ የራሷ ጉዳይ። ወደ ሌላ ሰው ጋር አስተላልፋይ ልሰራ መብቴ የተጠበቀ ነው፣ በዚህም ሀገር በኢትዮጵያም ማለት ነው። ግን ይሄንን ነገር የማያሳውቅልንና የማይከራከርልን ማን ነው ብላችሁ ካላችሁ ኤጀንሲዎቻችን ነው ማለት ነው። ከ6 ወር በፊት ወደ 45 ኤጀንሲዎች ተዘግተዋል። በጣም ብዙ እኔ ያወቅኳቸውን ነው የምላችሁ። እማናቃቸው ደግሞ ብዙ ሊኖሩ ይችላሉ። አሁን በቅርብ ደግሞ ብዙ ሰዎች ታስረዋል። አሁን እኔ ራሴ አንድ ቃስም የሚባል ሰውዬ እኛን እዚህ ያስፈራራ ነበረ። እንደዚህ ቲክቶክ ላይ ስለምንናገር እናንተን መጥቼ እንድካላደረግኳችሁ እንድካላሰራኋችሁ የሚል ሰውዬ እሱ ራሱ በቅርብ ቀን ውስጥ እንደታሰረ ሰምቻለሁ ማለት ነው። ገና ብዙዎቻችሁ ትታሰራላችሁ። እህቶቻችን ተበድረው መጥተው በሬ ላም ሽጠው መሬት አስይዘው መጥተው እዚህ ጭራሽ ደግሞ እያበዱ ለቤተሰቦቻቸው እየተመለሱ ያሉት በእናንተ ምክንያት ነው። ስለዚህ ለዚህ ደግሞ ቢውልም ቢያድርም የሆነ ወቅት ላይ መንግስትም ይነቃል፣ መንግስትም ይሰማናል። አንድ ሰው አገራዊ ስሜት የማይሰማው ሰው የለም። አንድ እንኳ አይጠፋም።
እነዛ ሰዎች በሚሰሙ ሰዓት እናንተ ፍርዳችሁን እንደምታገኙ በጣም እርግጠኛ ነኝ ማለት ነው። እና እህቶች የምንላችሁ ፈልጌ ነው፣ በኮንትራት መታችሁ እንደዚህ ባልጠበቃችሁት መስራት እየፈለጋችሁ ሰዎቻችሁ ካሳፈሯችሁ ከመሳፈራችሁ በፊት ሪፖርት ላይ እዚህ የጅዳ ወይም የሪያድ የምትሄዱበት ቦሌው ላይ ማድረግ ያለባችሁ እኔ መሄድ አልፈልግም መስራት እፈልጋለሁ ካላችሁ ማንም አያሳፍራችሁም። ዋናው ግን ይህን ልትሉ የምትችሉት ጤነኛማ ልትሆኑ ትችላላችሁ። ጤናኛማ በሽተኛ ሳይሆን አቅልየንም አስተሳሰባችሁም ጤነኛማ ሊሆን፣ አንዳንድ over የሆነ አስተሳሰብ ያላችሁ ልጆች አለ። እኛ ኢትዮጵያኖች ባህሪያችን አስቸጋሪ ነው። ታዛዦች አይደለንም። አሁን እያየሁት ያለሁት መታዘዝን የሚቀበሉ ልጆች፣ አለመታዘዝ ከባድ ነው። ለምን ልትታዘዥ ነው የመጣሽው? ያም ያም ይህን ስሪ ይሄን አድርጊልሽ ነው። ያን ነገር ማድረግ እየፈለጋችሁ እነሱ ወደ ሀገር እንልካችኋለን ብለው ካሉ no፣ መሄድ መብት የላችሁ፣ መሄድ የሚያስገድዳችሁ የለም። አየር መንገድ ራሱ እንደማይጭናችሁ በሙሉ እምነት እነግራችኋለሁ። ከዛ ቢሮዎቹ ናቸው ተጠያቂ የሚሆኑት። ይሄ ነገር ሳይሆን ቀርቶ ኢትዮጵያ ከሄዳችሁ በእጃችሁ የያዛችኋትን ነጭ ወረቀት ለማንም ሰው እንዳትሰጡ። ሰው ፈልጋችሁ ወደ ውጭ ጉዳይ ሚኒስቴር ሄዳችሁ እኔ መስራት እየፈለግኩኝ ኪሳራ ላይ ጥሎኛል፣ ቢሮዬ አልተከራከረልኝም ብላችሁ መክሰስ ትችላላችሁ። 100% ተጠያቂ ነው ያ ቢሮ። እናንተን ሰምቶ አዳምጦ ያዛች ሴትዮ ጋር መስራት የማትችይ ከሆነ ሌላ ቦታ እንድትሰሪ የማድረግ መብት አለ። ይሄንን ስላችሁ ውሃ ቀጠነ ብላችሁ ቤት ይቀየርልኛል የምትሉ ልጆች ይሄ ነው ኤጀንሲዎቹን ትኩረት እንዳይሰጡ ያደረጋቸው። ደላላ ሶስት አራት ቤት መቀየር ትችያለሽ ብሎ ስላለሽ ብቻ አንቺ ደግሞ ፍራሽ ላይ አስተኛችኝ፣ አልጋ ላይ አስተኛችኝ፣ ኔት አልከፈተችልኝም ምናምን እያልሽ ምክንያት ስለምታበዙ ምናልባች ትኩረት አድርገው አይሰሟችሁም። እናንተ እየተጎዳችሁ ይሆናል። ከአሁን በኋላ ግን የምትመጡ ልጆች ዙሮ ዙሮ ለመሰደድ እኛ ወደኋላ አንልም፣ እንሰደዳለን። ወደፊትም አሁንም ስደት ላይ ነው ጊዜያችንም ያልቀው። እንደዚህ መታችሁ ስራችሁን መስራት እየፈለጋችሁ የእናንተን አላማ እዚህ ያሉት ሰዎች መጥፎ ሆነው ካኮላሹት፣ የዚህን ቢሮ ካልተባበራችሁ የኢትዮጵያ ቢሮ ተጠያቂ ነው 100%። ስለዚህ ያችን ነጭ ወረቀታችሁን ለማንም እንዳትሰጡ። ቀጥታ ውጭ ጉዳይ ሚኒስቴር ሂዳችሁ እኔ መስራት እየፈለግኩኝ መዳም አሳፍራኛለች፣ ቢሮዬ አልደረሰልኝም ብላችሁ መክሰስ ትችላላችሁ። በዛ ሰዓት ሙሉ ካሳችሁን ትወስዳላችሁ። ሙሉ ካሳችሁን ትወስዳላችሁ። ይሄ ነገር እንደ መንግስትም እንደ ህዝብም እንደ የዚህን ጉዳይን የያዙ ሰዎች ሊመሰገኑ ይገባል። ብዙ እህቶቻችን እንደዚህ በጭንቀት በመከራ ስቃያቸውን እያዩ ስለሆነ በዚህ አጋጣሚ እህቶቼ የምትመጡበትን አላማ አወቁ። የመጣችሁበትን አላማ ካወቃችሁ ብዙ ነገር ይቀልላችኋል። የመጣችሁበትን አላማና ስራ ካላወቃችሁ እናንተ ከብርሃን ወደ ጨለማ የገባችሁ ሰዎች ስለሆናችሁ ነገሮቹ ይከብዳችኋልና ጥንቃቄ አድርጉ እላችኋለሁኝ። ይችን ሰምቼ ላለማለፍ ነው። አይዟችሁ፣ በርቱ። አሁን ደግሞ መጪው ሮመዳን ነው። መጪው ሮመዳን ነው። ሁለት ነገር ልንገራችሁ። የክርስትና ሃይማኖት ተከታዮች በሮመዳን ማድረግ ያለባችሁን ነገር ልንገራችሁ። ወረቀቱ ላይ ያለውን ነው የምነግራችሁ። ወረቀቱ ላይ ያለውን የመብላት የመጠጣት መብትሽ የተጠበቀ ነው። ወላኪን እነሱ በማያውብሽ ቦታ ከለል ብለሽ ብይ ማለት ምናልባት መኝታ ቤትሽ ወስደሽ መብላት ትችይ ይሆናል። እንደገና ደግሞ የምትመገቢያቸው ምግቦች ሽታ ልጆቹን ይወሰውሳል ወይም ደግሞ ልጆቹን ይረብሻል ብሎ የሚገመት ከሆነ የግድ ወጣ ሙቀሽ ባትበይም እዚህ ሀገር በረካው ብዙ ነው። የተለያዩ ነገሮችን ወስደሽ የመብላት የመጠጣት ጸሎት የማድረግ መብትሽ የተጠበቀ ነው። እነሱ ጾመኞች ነንና እኛም ጾመን እንውላለን ብላችሁ ማለት አትችሉም። የእናንተም ጾም እንደገባ ቃለሁኝ። እኔ ግን ከዚህ ከስራ ጋር ትችሉታላችሁ ብዬ በጣም ነው የሚከብደኝ። ለምን በቂ የሆነ ለእናንተ የሆነ ምግብ አታገኙም። ቅባቱ አለ፣ ቅቤ ነካው ትላላችሁ፣ ወተት አለ፣ እንቁላል አለ ምናምን።
ይሄ ጾሙ ደግሞ ከቅቤ፣ ከወተት፣ ከምን ጋር የተገናኘ ስለሆነ ከእናንተ ጾም ጋር ስለማይሄድ አላህ ይኩን ፎነኩም። እኔ በሰው ሃይማኖት ገብቼ ፈትዋ የምሰጥ ሰው አይደለሁም። ግን እንዳትጎዱ፣ መብላት ከፈለጋችሁ መብታችሁ ነው። ወረቀቱ ላይ ያለ አንቺ ክርስቲያን መሆንሽ እስከታወቀ ድረስ መብላት ትችያለሽ። ግን አበላልሽ እያዩሽ እንትን እያሉሽ ሻሂሽን ይዘሽ ቡናሽን አፍልተሽ ወይም ሳንዱሽን ሰርተሽ ልጆችሽን እንቁልጮቻችሁ እያለሽ ምናምን አይደለም። የሆነ shame ይዞሽ ደበቅ ብለሽ መብላት ጥሩ ነው እላለሁኝ። ይሄንን ለግንዛቤ ነው። ሙስሊም እህቶቻችን ደግሞ ፍጡር አዛን በሚል ሰዓት ተምር እንኳ ብትሆን አፋችሁ ማስገባታችሁን እንዳትረሱ። ቆይ አፍጥሩና ቆይ ምን አባታቸው እነሱ በልተው ሲጨርሱ በላሉ ምናምን እንዳትሉ። ማፍጠር ባለባችሁ ሰዓት አፍጥሩ፣ መስገድ ባለባችሁ ሰዓት ስገዱ፣ ምግባችሁን ብሉ፣ ፈሳሽ ነገር አብዙ። ማመካን ማመካን የሮመዳን ስራ ቀን ከሌሊት ብትሰሩት እስከማያልቅ ድረስ እናንተ መብላቱንም መጠጣቱንም okay ሰላታችሁንም እንዳታቋርጡ። ዝሮ ዝሮ የረመዳን ስራ አዑዙ ቢላ እንኳን ለእናንተ ለእኛ በጣም አስቸጋሪ ነው። አላህ ብርታቱንና ቅዋውን ይስጣችሁ፣ ሰብሩን ይስጣችሁ። አይዟችሁ በርቱላችኋለሁኝ። አመሰግናለሁ ውዶቼ።